በዓል ወደማሳልፍበት እሄዳለሁ። እኔ ፕሮግራም አለ ሲጀመር። Thank you, thank you፣ አመሰግናለሁ። ልቀቀው አቤል። ሰማኛለህ? ዳግመኛ እንዳትደውልልኝ እሺ?
ፍቅር ተሸንፎ እጁን የሚሰጠው በመዋደድ መሃል ሞሎክ ሲገባ ነው ለዛሬ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ክርስቲያን ወገኖች ሰላም ብያለሁኝ። ዛሬ ማለት ነው እዚህ ቪዲዮ አይቼ በጣም የተናደድኩት ማለት ነው። ያው ያላያችሁትም ካላችሁ እንግዲህ ቪዲዮ እንደምታዩ ነው። በጣም ነው የሚያናድደው። ያናደደኝ ሌላ ነገር አይደለም፣ በዓል ነው ብለው ያው የአብርሽ ጓደኞች ተሰባስበው ሩታን ለማስደሰት ብለው ቤቷ፣ እንዲሁም እሷ ነበረች ቤቷ ገብታ ቤቷን ሞቅ ማድረግ የነበረባት፣ ግን ወንዶቹ ቤቷን ሞቅ ደመቅ አድርገው እየጠበቋት፣ እሷ ግን በነገር ተቀበለቻቸው ማለት ነው። ሄርሜላ ለምን መጣች ብላ፣ ሄርሜላ ደግሞ እቤት ስትገባ ማለት ነው፣ እቤት ስትመጣ የጠየቀችው ሩታ የለችም እንዴ ብላ ነበር የጠየቀችው። ባትጠይቅስ የአብርሽ ጓደኛ አይደለች እንዴ? ማለት ያኔ ፍቅረኛ ባትሆንም ጓደኛው ናት። ያስታረቀችሽ ደግሞ እሷ ናት። እንዴት ነው የሰው ልጅ በዚህ ደረጃ ነገር የሚወደው ማለት ነው? በጣም ነገረኛ ሆናለች ማለት ነው ሩታ በጣም የምሬን ነው። ሴት ልጅ እርጉዝ ስትሆን ልክ ነው ያነጫነጫታል፣ ግን እዚህ ደረጃ ላይ አይደለም። ያኔ ይሄን ድንበር ያለፈ ደረጃ እሱም ራሱ ትዕግስት አጥቶ የምሩን ነው በሩን ከፍቶ ነው ውጪ ያላት። እና አንዳንድ ጊዜ ትዕግስት ይኖርሽ፣ የሰውን አትፈታተኝ። የምሬን ነው። ሁሉም ነገር ትዕግስት ጥግ አለው። ጥግም ሲያልፍ ደግሞ የምሬን ነው። እያያችኋት ነው። በጣም ነው እኔ መቼም ይሄ ቪዲዮ አይቼ አንጀቴ ቅጥል ያለው ማለት ነው። እኔ ለአብርሽ ነው ያዘንኩላት። አላህ ይገድፈው። የምሬን ነው የምልሽ። እሷ ልታስረዳት ሄርሜላ ልታስረዳት እንኳን ብትሞክር እንዲሁ ዝም ነው ያስባለቻት። የሰውን አታዳምጥም፣ የራሷን ብቻ ነው። እኔ የገረመኝ ምግቡን በልተው ስለጠበቋት ነው ያናደዳት ወይስ ሄርሜላ ቤት ስለመጣች ነው? ደጋግማ የምታወራው 30 ደቂቃ ስላጠበቃችሁ፣ 30 ደቂቃ መጠበቅ አቅታችሁ ነው እንዴ ትታችሁን የበላችሁት ምናምን፣ ያኔ ስለበሉ መሰለኝ ያናደዳት። እና ቀጥሎ ደግሞ ነገር አታብዢ። ነገር አሁን በቅርቡ ታረቃችሁ ሳይባል አንድ ቀን እንኳ ሳትውሉ ራስሽ በራስሽ ነገር ትጎተቻለሽ ማለት ነው። የሴት ነገረኛ የምሬን ነው። ምን አለች አንዲቷ comment ላይ፣ comment ሳነብ አንዲቷ ሩታ አለች እንኳን ለትዳር ለአዳርም አትሆንም አለች። በነገራችን እኔ አይደለሁም አልኩት፣ comment የእሳቸው ቪዲዮ ላይ ገብቼ comment ላይ ነው ያየሁት ማለት ነው። እና አንዳንድ ጊዜ ነገር በረድ አድርጌ ማለት ነው። ሲበዛም ይደብራል ማለት ነው። በጣም ነው የሚያስጠላው። Serious የዚህን ደረጃ ነገረኛ መሆን ጥሩ አይደለም። በጣም በጣም ነው ያስጠላብሽ። Serious እኔ አንዳንድ ጊዜ ገድፍሽ ነበር፣ ግን ነገረኛ ሴት አልወድም። እኔ በነገራችን ላይ ምን ድንበር ያለፈ ነገር እንደዚህ እርፍ። እኔ በጣም ነው የደበረች ሰራሃ ያኔ አልዋሻችሁም። በጣም ነው ያስጠላችኝ። እንዴ ምን ሆነሻል? ሁሉም ነገር ያኔ ስነ ስርዓት ይኖርሽ። የምሬን ነው። ስነ ስርዓት ይኖርሽ። ድንበር ያለፈ ነገር አትስሪ። ምንም አልሰሩም። ቤትሽን ሞቅ ደሞቅ አድርገው ነው የጠበቁሽ። አንቺ ይሄን ደረጃ ስነ ስርዓት ማጣት ማለት በጣም ነው የሚደብረው ማለት ነው። Confidence የሰው ልጅ እሳቸው በ confidence እንደዚህ ቤትሽን አሟምቆ ሲጠብቁ አልጋ ላይ አላየሻቸው፣ ብቻቸውን ተቀምጦ ሲጠጡ አላየሽ። ከወንድሞችሽ ጋር ነው ያሉት ወይስ ደግሞ ለገና እሷን ስላየሽ ቤትሽ ውስጥ ደበረሽ? በጣም ነው ያስጠላኝ ሰራሃን የዚህ ቪዲዮ ላይ ማለት ነው።
ምንድን ነው እያደረግን
አብሮ መብላት ምን አይነት
30 ደቂቃ እንኳን አልጠበከኝም ደውዬልክ።
ብሉ እኮ ነው ያልሽኝ አይደለ? በቃ ብሉ፣ እኔ እመጣለሁኝ እኮ ነው ያልሽው ሩታ። እንዴ ለምንድን ነው ነገሮችን ወደ ሌላ ነገር
የሆነ ቃላትን እየሰባበርክ ሌላ ነገር ለመፍጠር
ራስሽ ነሽ አይደለሽም? ቆይ እደርስባቸዋለሁኝ ብሉ ብለሻል አላልሽም?
ስላስጨነቀኝ ነው እንደዚህ ያልኩ። ደርሻለሁ እያልኩ ነበረ። አስሬ ስለደወልክብኝ በቃ ብሉ መጣሁ አልኩክ እንጂ ደርሻለሁኝ 30 ደቂቃ እንኳን አይፈጅብኝም እያልኩ ነበር እኔ 30 ደቂቃ መታገዝ አቃተ።
እኮ አንዴ። ሩታ ስለሱ እኮ አይደለም እየተከራከረን ያለ ነው። የእሷ መምጣት ነው ወይንስ ምግብ?
ፕሮግራሙ አልቋል። እኔ ምን አረጋለሁ እዚህ? ምን አረጋለሁ?
ስለምን ፕሮግራም ነው እያወራሽ ያለሽው?
ጨረሳችሁ እኮ።
እንዴ ሩታ፣ ሁሉ ነገር እኮ እኔ ትቼው ነው አይደለ? ባህሉ እኮ አንቺ ነበርሽ ሁሉንም ነገር ማዘጋጀት የነበረብሽ፣ ከኛ ጋር መኖር የነበረብሽ።
እንደዚህ ሆኜ
እዚህ ቤት ውስጥ ለምን? እሺ ተይው፣ ማዘጋጀት ተይው። እዚህ ቤት ውስጥ መኖር ነበረብሽ ቢያንስ ማለት ነው። የራስሽ ቤት ነው ያለሽው። ከታረቅንም በኋላ ወደ ቤት መግባት ነበረብሽ። ወደ ቤትም አልገባሽም። ራስሽ ጋር ነው ያለሽው። እንዴ አክብሬ ጠራሁሽ።
አንተ ነህ ትክክል ማለት ነው። እኔ በእንደዚህ አይነት ሁኔታ ሆኜ አንተ ጥለህ መሄድ ትክክል መሆኑ ነው? ንገረኝ። አንድ ቀን እንኳን እንደ እርጉዝ ሴት እንደ ሚስት ተንከባክበኝ ታውቃለህ? አታውቅም እኮ።
የምሬን ነው። የእናንተስ ከፋ፣ የእናንተስ በዛ። የምርን በጣም ነው የምደብረው። ረዲያ ኧረ እኔ ለአብርሽ ነው ያዘንኩለት። በልጅነቱ ሽበት በሽበት፣ ጨጓራ በጨጓራ፣ በሽታ በበሽታ እንዳይሆን ነው ብዬ ነው የፈራሁት። እኔ የምሬን ነው የምላችሁ። እኔ በፊት አንዳንድ ጊዜ እሱ ነው የተሳሳተው እያልኩ እንትን እል ነበር ማለት ነው። ሳይ ግን በጣም ነገረኛ ምላሰኛ እሷ ናት። የምሬን ነው እንዴ የዚህን ደረጃ ሴት ልጅ እጇን ዘርግታ ወገቧ ለዛ እንደዚህ ሰው ፊት መከራከር ምግቡ ነው መሰለ የቆጫት፣ በልተው ስለጠበቋት ነው መሰለ የቆጫት እንደኔ ማለት ነው። እንዴ ብቻውን አላየሽው? አራት አራት ወንዶች ናቸው እንግዲህ ታብርሽ ውጭ ያሉት። ሄርሜላ ዝም መሀል ብትገኝ ምንድን ነው ነውሩ? እኔ ሄርሜላ አልመሰለኝም፣ ግን ያናደዳት ምግብ ስለበሉ መስሎኛል። ምግብ በልቶ ስለጠበቋት መሰለኝ እኔ እንደዚህ አቃጥላት። ምን ነው የኔ እናት ምግብ እኮ አልቅም። የፈለገ ቢሆን ደግሞ ከራበው የሰው ልጅ መብላት ግድ ነው። አንቺን ቁጭ ብሎ ይጠብቅሽ እስከምትመጪ። ኧረ ተው፣ ኧረ ተው፣ ኧረ ተው። አንዳንድ ጊዜ እርስ በራስ ተከባበሩ፣ ኑሯችሁን አሳምሩ። የምሬን ነው። በጣም ነው የሚያስጠላው። እኔ በጣም ነው ያስጠሉትኛል። መቼም የምሬን ነው። እንደዚህ ሳያቸው በጣም ነው የደበሩኝ ማለት ነው። ያኔ እሱ በስንት ቦታ እያስረዳት እያለ ተመልሳ ስለ ምግቡ ነው የምታወራው፣ ተመልሳ ስለ በሉ ነው የምታወራው። ምንድን ነው ሄርሜላ ብትሆን እያስታረቀችሽ ናት። ምን አረገች? ኧረ shame ይኖርሽ አንዳንድ ጊዜ shame የያዘሽ ማለት ነው። አንደኛ ደግሞ አንዲቷ ምን አለ የለቀኩት ቪዲዮ ላይ comment ተጽፈ ማለት ነው። እሱ ነው ባለጌ ምንድነው አይጠብቃትም እንዴ ሚስቱ ናት። አመት ባል ሲደርስ እኮ ባል ሚስቱን መጠበቅ ግዴታ ነው። እየራበው ነው እንደሚጠብቃት ምንድነው በእናንተ ባህል ባል እየራበው ቁጭ ብሎ እስከምትመጣ ድረስ በራብ ይሙት እንደዛ ነው የሚፈቅደው ማለት ነው። አትሳሳቱ ማለት ነው። የሰው ልጅ ከራበው ይበላል ማለት ነው። እና ዞሮ ዞሮ የእኛ ቆይታ ይሄን ይመስል ነበር። ውዶች ያበረታቱኝ ከልብ ነው የማመሰግናችሁ። በጣም ነው የሚደብረው ቪዲዮ ላይ